ቦቸራ አፍላ ፍቅር ለቀቀ። አፍላ ፍቅር ምዕራፍ 5 መቼ ነው የሚለቀቀው?
ሰላም ሰላም የአራዳ ልጆች፣ እንዴት ናችሁ? ዴቪ ቲዩብን subscribe እያደረግን በቅርቡ የሚለቀቁትን አዳዲስ ተከታታይና ሙሉ ፊልሞችን እየጠበቅን እንቆያለን። ሁላችንም subscribe እናደርጋለን። ይመቻችሁ።
ሰላም ውድ ቻናል ቤተሰቦች፣ እንደምናችሁልኝ? ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ ትንሽ ዜና ሆኖ ትንሽ ያስደበረ ዜና ነው። እንግዲህ ቦቸራን ሁላችሁም ታውቁታላችሁ። አፍላ ፍቅር ላይ የምንወደው በጣም የሚያስቀን favorite የሆነ character የሚሰራ ተዋናይ ነው። እንግዲህ እሱ በምዕራፍ 5 ላይ ላይገኝ እንደሚችል ስነግራችሁ እየደበረኝ ነው ማለት ነው። እንግዲህ እንደምታስታውሱት አፍላ ፍቅር በምዕራፍ 4 የመጨረሻ ክፍል ላይ ሄቨን እና ቦቼራ እንግዲህ ትምህርት ቤት ላይ ሄርሜላ በሰራችው ሴራ ከአባቷ ጋር ተጣልቶ ከትምህርት ቤት እንደወጣ፣ መጨረሻ ላይ ደግሞ እህቱ ደውላለት ስልኩን ሰብሮ እንደቆመ ነበረ። ሁላችንም እንደምናስታውሰው ቦቼራ አፍላ ፍቅር ለምንድን ነው የሚለቀው? ከአፍላ ፍቅር ለምንድን ነው በምዕራፍ 5 ለምንድን ነው የማይመጣው የሚለውን መጨረሻ ላይ የምነግራችሁ ነው የሚሆነው። አፍላ ፍቅርን እንግዲህ ሁላችንም ምዕራፍ 5ን በጉጉት ነው የምንጠብቀው። ምክንያቱም በምዕራፍ 4 ላይ በጣም ብዙ የሚያጓጉ ነገሮች ስላየን፣ ለምሳሌ ያክል እንግዲህ ጸጋ ቹቻ ባንድ ሁነው ቤዛ ላይ ተተኩሶባት ነበር ሽጉጥ። እንግዲህ ትሙት አትሙት ወይ ምን ትሁን ማንን ይግደል ይሄን ራሱ አላወቅንም። በመቀጠል ደግሞ ያሬዲም ታፍኖ ነበረ። በሌላ በኩል ደግሞ በጣም ብዙ አንጠልጣይ ልቦች እንዳለው ሁላችንም እናውቃለን ማለት ነው። እንግዲህ አፍላ ፍቅር ምዕራፍ 5 ማክሰኞ እንደሚለቀቅ ልነግራችሁ እወዳለሁ ማለት ነው። እንግዲህ ማክሰኞ በተለመደው ሰዓት በልዩ ሲኒማ የሚለቀቅ ነው የሚሆነው ማለት ነው። እንግዲህ ቦቼራ ለምንድን ነው ከአፍላ ፍቅር የሚለቀው የሚለውን ስነግራችሁ፣ እንግዲህ ቦቼራ ከትምህርት ቤት ስለወጣ እንዲሁም ለትንሽ ጊዜ ለ character ኡ ሲባል ከአባቷ በመሸሽ ወደ ገጠር እህቱ ጋር ይሄዳል። ወደ ገጠር ቆይቶ በምዕራፍ 6 እንዲሁም ምዕራፍ 5 ከተጀመረ ከብዙ ክፍሎች በኋላ ሊመለስ እንደሚችል ነው ማለት ነው የሰማሁት። እንግዲህ ይሄ ነገር ትንሽ ሊደብር ይችላል። እኔ እውነት ቦቼራን ባይ በጣም ደስ ይለኛል። ምክንያቱም አንዳንድ ጊዜ እንደውም የቦቼራን part ነበር እያሳለፍኩ የማየው ማለት ነው። እና ደግሞ አዳዲስ ተዋናዮችም ሊጨመር እንደሚችል እየተነገረ ነው። ለምሳሌ ያክል የምንወዳትና የምናከብራት በብዙ ፊልሞች ላይ ተከታይ ያፈራችው እንዲሁም ቤቶች ድራማ ላይ የምናውቃት ማክቤል ሄኖክ ትንሿ ልጅ በቤቶች ድራማ ላይ የይበቃል ልጅ ሁና ስትሰራ የነበረችው በአፍላ ፍቅር ላይ እንደምትጨመር እየተነገረ ነው ማለት ነው። እንግዲህ ፊልሙ በጣም እያማረና እየተዋበ መምጣቱ ግልጽ ነው ማለት ነው። እንግዲህ በምዕራፍ 5 እንገናኛለን። እስከዛው ቸር ሰንብቱልኝ። ይህን ቪዲዮ like፣ share ማድረጋችሁን እንዳትረሱ።